ይሁን። እንዴት ናችሁ? ትላንትና ማታ የሆነ ውይይት ነበረን በዚህ በቴሌግራም ላይ፣ ብዙዎቻችሁ በእርግጥ አትሳተፉም። ያንን ፕሮግራም እናደርገው የነበረው እኔ መኝታዬ ውስጥ ገብቼ ነው። እና ምንድን ነው ትዝ ያለኝ፣ ከሁሉ ስፍራ መኝታዬ ነው የሚመቸኝ እና በዛ ምቾት ውስጥ ሆኖ ስብከት መስማት ወይም ማሰማት በጣም ጥሩ ነገር ነውና እና ምን ለካ ሰው ወደ ጉባኤ የማይመጣው በብዙ ምክንያት እኛ እንልክለታለን፣ እሱ እዛ ውስጥ ስለዚህ አንላክለት እንዴ? ይሄ ጊዜ ዘመን ያመጣው ነገር ነው። ወይም ደግሞ እግዚአብሔር ይህንን ዘመን እንዲህ አድርጎ ሰጥቶናል። ጳውሎስ ቀለም እየነከረ ምናልባት ወይ በላባ ወይ በሆነ ነገር እየነከረ ይጽፍ ነበር። እኛ ዛሬ በጣት ወደምንጽፍበት ዘመን ላይ መጥተናልና የግድ መምጣት አለባቸው፣ አልጋቸው ውስጥ ሆኖ መስማት የለባቸውም ብዬ አልከለክልም። ግን ይህን ለማድረግ ደግሞ ኃላፊነት የወሰዱ ሰዎች አሉ ማለት ነው። እግዚአብሔር ይመስገን። ይህንን ሰው አልጋ ውስጥ ሆኖ ለመስማት ኃላፊነት የወሰደ ደግሞ ወንድሞች አሉ ማለት ነው። በጊዜያቸውም በገንዘባቸውም በብዙ ነገር በእግዚአብሔር ፊት ለእግዚአብሔር ስራ እነዚህን ሁሉ ደምረው የሚያዋጡ ማለት ነው። እግዚአብሔር ይመስገን እና ሁሉም ከእግዚአብሔር ነው እና ከዛ የሙቀት ውስጥ ወጥቶ really ወደዚህ መምጣት ምን ያስፈልገዋል አልኩኝ። ኃላፊነት፣ ተጠያቂነት፣ ባላደራነት ከማን? ከመንግስት አይደለም፣ ከማህበረሰብ ከቀበሌ ህዝብ አይደለም፣ ከእግዚአብሔር ዘንድ ለትውልዱ። እግዚአብሔር የተመሰገነ ይሁን። ወደ ክፍላችን ሄደን እናነባለን። ራእይ ምዕራፍ 1 ላይ እናያለን፣ ቁጥር 14። ይሄ ባለ ራእዩ ዮሐንስ ወደኋላ ዞሮ ሲያይ የሰውን ልጅ የሚመስለውን አይቷል። የሰውን ልጅ ደግሞ ገለጻ አድርጎለታል፣ ወይም ደግሞ የሰውን ልጅ ሲገልጥ ነው የምናየው። ያው በደረቱ ነው የጀመረው። ከዛ ራሱና የራሱ ጠጉር የሚለውን አይተናል ሳምንት። በጣም የሚያስደንቅ ነው። የራሱና የራሱ ፀጉር ምንድን ነበር? ነጭ ነበር። እንደ በረዶ ነጭ፣ እንደ በግ ፀጉር ነጭ ነበረ ነው የሚለው። እና ብዙ ጊዜ በትውልድ መካከል ወይም በሰዎች ዘንድ የምናየው ነገር ሰው ፀጉሩ ብቻ ነው ነጭ የሚሆነውና የሚሸብተው። ብዙ ሰዎች ግን ራሳቸው አይሸብትም። ራሳቸው ሳይሸብት ፀጉራቸው የሚሸብቱ ብዙ ሰዎች አሉ። ክርስቶስ ግን የሰው ልጅ የሚመስለው፣ ልብ አድርጉ፣ ይሄ የሰው ልጅ የሚመስለው እኛን ነው የገለጠው እዛ ላይ። እና ምን መሆን አለብን ብለን አይተናል። ራሳችንም መሸምገል አለበት፣ መሸበት አለበት፣ ፀጉራችን ጨምሮ ማለት ነው። ስለዚህ የራሳችን መሸበት ምልክት ነው ወደ ውጭ የወጣው። ዛሬ የምናየው ስለ አይኖቹ ነው። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። አይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይላል። ስለዚህ ይሄንን እንዲህ አይነት ሰው በምድር ላይ ማግኘት አይቻልም። ይሄ የተፈጥሮ ሰው አይደለም። ስለዚህ አይኖቹ እንደ እሳት ነበልባል ነበሩ የሚለውን ስንመለከት ይሄንን አሁን ይሄ ያየው ነገር በእርግጥ መገለጥ ነው። ዮሐንስ የሆነ ነገር ተነስቶለታል። ከሱ ያራቀ፣ ከእርሱ ጋር ይኖር የነበረ፣ በመከራ ዘመኑ ሁሉ ከእርሱ ጋር የነበረ ሊያየው ዓይኑ ተከፈተለት። ይሄ ለእኛም የሚሆን ነው። ይሄ መገለጥ ነው። የዓይን ሽፋን መነሳት ነው። ስለ ዓይን ከተነሳ ጥቂት ማለት አለብን። በሉቃስ ላይ፣ ሉቃስ 11 ላይ በጣም የሚያስገርም ቃል አለ። በተለይ እንግሊዝኛውን ስንመለከት መብራትንም አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም። ቁጥር 33፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። የሰውነትህ መብራት ዓይንህ ናት። ዓይንህ ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል። ዓይንህ ታማሚ በሆነች ጊዜ ግን ሰውነትህ ደግሞ የጨለመ ይሆናል ይላል። ስለዚህ ዓይን የሰውነትን ጤንነትና በሽታ ይወስናል። ዓይኑ የእሳት ነበልባል ነው። እዚህ ጋር በተለይ ቁጥር 35 ላይ ዓይንህ ጤናማ በሆነች ጊዜ ሲል ዓይንህ አንድ ዓይን በሆነች ጊዜ የሚል ትርጉም አለ። Single eye፣ አንድ ዓይን። አንድ ዓይን ያለው ሰው ምንድን ነው የምንለው እኛ? ምንድን ነው የምትሉ? ጠንጋራ አይደል? አንድ ዓይን ያለው ሰው ጠንጋራ ነው የሚባለው። ልክ እንደዚህ አይደል? ግን ይሄ መልእክት አንድ ዓይን ቢኖርህ ሰውነት ሁሉ ጤናማ ነው። ምን ማለት ነው አንድ ዓይን ማለት? ይቼስ ይገባናል። የምናየው አንድ ነው፣ የምናስበውም አንድ ነው። ምክንያቱም ኢየሱስን እናየዋለን አይደል? ስለ እርሱ ማየት ነው የሚናገረው። እርሱን ብቻ እይ ነው የሚለው። በመሰረቱ እኮ ሁለት ዓይን አለኝ ተብሎ ሁለት አቅጣጫ አይታይም አይደል? ማንም ሁለት ዓይን ቢኖርም ሁለት አቅጣጫ አይታይም። ስለዚህ ዓይንህ ጤናማ በሆነች ጊዜ የሚለው በምን ይተረጎማል መሰላችሁ? እዚህ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ስለ ሔዋን ቁጥር 3፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና፣ simplicity in Christ ነው የሚለው እንግሊዝኛው። ይሄን የግሪክ አዋቂዎች ሲተረጉሙት singleness in Christ ነው። የሐሳብ ነጠላነት ይገባቸዋል። ነጠላነት፣ ድርብ ነጠላ አያስፈልግም። ምን ነው ድርብ ሐሳብ አያስፈልግም። ነጠላ ሐሳብ ነው የሚያስፈልግ። ያ ሐሳብ ማ ላይ ነው? ነጠላነቱ ክርስቶስ ላይ ነው ማለት ነው። ስለዚህ ሰው በእርግጥ የክርስቶስ ዓይኖች ወደ ውጭ ያያሉ፣ ወደ ውጭም በማየት ይመረምራሉ። ቅድም ወንድሜ ባነበበው ክፍል ሰምታችሁት እንደሆነ ዓይኖቹ ምን ይረጫሉ ነው የሚለው። ይገርማል። ዓይኖቹ የእሳት ጨረር ነው የሚለቁት። የሰው ዓይን ግን ተቀባይ ነው። ብርሃን እንቀበላለን፣ ምስል እንቀበላለን። አሁን የእናንተን image ወይም ምስል ዓይኔ ላይ ነው የምቀበለው። ስለዚህ አለማየሁ እንደሆነ የማውቀው ዓይኔ ያየዋል። ልክ ሌንስ የተሰራው በእኛ ዓይን አይደል? የካሜራ ሌንስ አይደል? ስለዚህ እሱን ወንድም ልክ አየዋለው፣ ምስሉ ይሰጠኛል። አለማየሁ ነው፣ በፍጹም ታምራት ነው አይለኝም። ይሄ እንግዲህ ተፈጥሯችን ነው። የክርስቶስ ዓይን ወደ ውጭ ናቸው። የኛ ዓይን የሰው ዓይን ከውስጥ ተቀባይ ነው። ስለዚህም ሰው ምን አመነ መሰላችሁ? ማየት ማመን ነው አለ። አየና ማየት ማመን ነው። አለማየሁ እንደሆነ ማየት ምንድን ነው? ማመን ነው። እንደ ክርስቶስ እንደ እግዚአብሔር ልጅ ከሆንን ግን ከውስጥ የሚወጣ ዓይን የሚረጨው ነገር አለ፣ የሚመረምረው ነገር አለ፣ የሚያስታውሰውም ነገር አለ። እሱን እናየዋለን ቀስ እያለ።
በእርግጥ በመንፈሳዊው ዓለም በመጽሐፋችንም ጭምር ማየት ትልቅ ጉዳይ ነው። በተለይ መንፈሳዊ ማየት የሌለው ሰው ትልቅ መንፈሳዊ ኪሳራ ውስጥ ነው ያለው። ሰው 40 ዓመት ተጉዞ፣ 40 ዓመት ከእግዚአብሔር ጋር ተለማምዶ፣ 40 ዓመት ከእግዚአብሔር ኖሮና ተቀብሎ የ40 ዓመቱን ማጠቃለያ ሲሰጠው ሕዝብ ምን ተባለ መሰላችሁ? በጣም አያሳዝንም? የ40 ዓመት አጠቃላይ ታሪክ፣ የህይወት ታሪክ ሲነበብ ምን ተነበበ? ሙሴም የእስራኤል ልጆች ሁሉ ጠርቶ አላቸው፣ እግዚአብሔር በፊታችሁ በግብፅ ምድር በፈርዖንና በባሪያዎቹ ሁሉ በምድሩም ሁሉ ያደረገውን ሁሉ ዓይኖቻችሁ ያዩአቸውን ታላላቆች ፈተናዎች፣ ታላላቆች ተአምራትና ድንቆች አይታችኋል። ይሄ አስደናቂ ሰነድ ነው። በሙሴ መጽሐፍም ይሁን በሙሴ ልብ ውስጥ የነበረ ለሕዝብ የተነበበ ነገር ግን ይሄ በጣም አስፈሪ ነገር ግን በምድር ሁሉ ያደረገውን ሁሉ እግዚአብሔር ግን አስተዋይ ልብ፣ የሚያዩ ዓይኖች፣ የሚሰሙ ጆሮዎች አልሰጣችሁም። የምፈልገው ነገር የሚያዩ ዓይኖች አልሰጣችሁም። በእርግጥ አሁን እርስ በርስ የሚተያዩበት ነው። ያ ምስል የሚቀበለው ዓይን የላቸውም ማለት ነው አይደለም። እግዚአብሔር ካደረገው ተነስቶ ማየት፣ እግዚአብሔር ከሰራላችን ታምራት ተነስተን ካላየን ታምራቱ ዋጋ የለውም። ምንም በእግዚአብሔር ቢደረግ መሳለቂያ ነው የሚሆነው። ይሄ ዓይን በእግዚአብሔር ታምራት በርቶ የበራው ዓይን የበራበትን ምክንያት ማየት ካልቻለ ምንም ዋጋ የለውም። ስለዚህ እንደዚህ ነገሮች በሙሉ አደረገላችሁ፣ ማየት ግን አልቻላችሁ። ይሄ በእስራኤላውያኖች ዘንድ የተመዘገበ ትልቁ መንፈሳዊ ኪሳራ። ዓይን ወሳኝ ነገር ነው ማለት ነው። ጥቅሶች አሉ፣ እናነቧቸዋለን። መዝሙር ላይ እንሂድ። መዝሙር 69ኛው ምዕራፍ ላይ ያው ብዙ ጊዜ በቅንፍ ነው የሚሆነው ማነው አማርኛው ስናነብ ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሁንባቸው። እንዲሁ አንዳንዴ መጽሐፍ ቅዱስ አትራገሙ ብሎ እሱ የሚለው ነገር ግን ምንድን ነው? ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሁንባቸው። ማዕዳቸው መንፈሳዊ ማዕድ ማለት እኮ ነው ወገኖቼ፣ እንጂ ይሄ የሚበላው እንጀራ አይደለም። አሁን በአሁን ዘመን ምግብ ሳይንስ ሆኗል አይደለን? አዎ ታምር ነው። በእርግጥ እኛ በፊልም እናየዋለን እንጂ ኢትዮጵያኖች ያንን አላገኘነውም ገና። ስለሱ አይደለም የሚያወራው። ዓይኖቻቸው እንዳያዩ ይጨልሙ፣ ጆሮአቸው ጀርባቸው ዘወትር ይጉበጥ። ዓይኖቻቸው እንዳያዩ ይጨልሙ። እነዚህ ማን ናቸው ብንል ሰምተው ያላስተዋሉ፣ አይተው ያልተመለከቱ፣ እግዚአብሔር ለ40 ዓመት ያደረገውን ነገር ካደረገው ነገር ያላዩ ያላልተማሩ እነሱ በቃ እስከ መጨረሻው ይሁን። እግዚአብሔር ያድነን። በእውነት ይሄ ወገን እግዚአብሔር ያዳነው ወገን ነው። በማየት ላይ ማየት እየጨመረ ነው። በመስማት ላይ መስማት እየጨመረ ነው። ሌላ ግን ስለሰማው ነገር እየታወረ ነው ያለው። ሂዱ ኢሳይያስ ላይ እንዴ ማንን ላክ አለ እግዚአብሔር። አንድ ጊዜ አለ ማንን ላክ? ሰው ጠፋ። ኢሳይያስ ምን አለ? እኔን ላክ። ያ ከንፈሩ የረከሰበት ሰው እኮ ነው፣ ግን ነጽቷልና እኔን ላክ፣ ይህን ህዝብ ሄደህ እንዲህ በል፣ ማየትን ታያላችሁ ትመለከቱ፣ መስማት ትሰማላችሁ፣ አታስተውሉ። ስለዚህ የዚህን ወገን ዓይን አጨልም አለኝ ይላል። ስለ ጆሮ ስለ ልቡ ተው። የዚህን ሕዝብ ዓይን ምን አድርግ? ለካ ነቢይ ያጨልማል። ለምን ወገኖች፣ ለምን ከቀደመው እግዚአብሔር ካረገው ነገር ካልተማርክ እግዚአብሔር ያጨልመዋል። ምኑን ነው የሚያጨልመው? ያ ወደ ውጭ ያየህበትን ዓይን በሙሉ ያጨልመዋል። እምነትህን፣ አቋምህን፣ ዝንባሌህን፣ ተስፋህን፣ ከእግዚአብሔር ጋር ያለህን ጉዳይ በሙሉ ወደ ውጭ ያየህበት ዓይን እግዚአብሔር ያሳውራል። ስለዚህ እንዳትታመንበት ያደርጋል። ይሄ የዘመናችን ሁኔታ ነው። እስከ መቼ ነው አለው አይደል? ይገርማል እኮ ከተማይቱ ሰው አልባ እስክትሆን ነው። ለዘር የቀረ ቢገኝ ነው አይደል? በእርግጥ እግዚአብሔር ዘር ያስቀራል። ግን ከተማይቱ ሰው አልቦ እስክትሆን ድረስ ይህንን ተናገራል። ያው ከተማ የሰው ህይወት አይደል? የሰው denomination ኑ አይደል? ሰው አልባ እስክትሆን ድረስ። ጎረቤቶቻችንን ሄደን ብናይ ወይም አካባቢያችንን ሄደን አጥቢያዎች ብናይ በጣም ብዙ ሰው ነው ያለዋል። አሁን ከዚህ ህዝብ ነው ሰው አልባ የሚባለው? ጉባኤ ሙሉ ነው። ግን ሰው አልባ እስኪሆን ድረስ ስበክ ምን ማለት ነው? ወገኖች ከገባችሁ በእውነት ይግባችሁ። ሰው ከልቡ ብርሃን ሲያጣ ሰው የለም፣ ጉባኤ የለም። መሰብሰብ ውሸት ነው። ስለዚህ አሳውር። ስለዚህ የአይን ጉዳይ ትልቅ መንፈሳዊ ኪሳራ የሚሆንበት ሌላው ነገር ምን መሳችሁ? እዛው ኢሳይያስ 29 ላይ አይኖቹ የእሳት ነበልባል ነበሩ። ስለዚህ አይናችን የተፈወሰ ከሆነ ማየት እንችላለን። ይሄ መጽሐፍ ቢዘጋ እንኳ ማየት እንችላለን። አታንብቡት እንኳ ቢባል ማየት እንችላለን። ከተደረገልን ነገር ተነስተን፣ ካለፈው ነገር ተነስተን እንደገና ማየት እንችላለን። ምክንያቱም ኢየሱስ ክርስቶስ ተገልጧል። ኢሳይያስ 29 ላይ ተደነቁ፣ ደንግጡ፣ ተጨፈኑ፣ ዕውሮችም ሁኑ። በወይን ጠጅ አይሁን እንጂ ስከሩ፣ በሚያሰክር መጠጥ አይሁን እንጂ ተንገድገዱ። በምን ሰው ያለ መጠጥ በምን ይንገደገዳል? በምን ይንገዳገዳል? ያለ አስካሪ መጠጥ በምን ይሰክራል ሰው? ለካ የሐሳብ የእምነት የትምህርት ስካር አለ። ተንገድገዱ ነው የሚለው። ስከሩ፣ ሚዛናችሁ ይጥፋ። ይሄ እኮ ነው ሰካራም ሚዛን የለውም አይደል? ለመናገር ላካሄድ፣ ለማንኛውም ነገር ሚዛን የለውም። ያ በተፈጥሮ የተሰጠው ሚዛን ያጣል። ስለዚህ ስከር፣ ተንገድገድ፣ ሚዛንህ ይጥፋ። ይሄ በረከት ነው። ይሄ ነቢይ ነው። የትንቢት መንፈስ ነው። ከዛስ ምን ይላል? እግዚአብሔር የእንቅልፍ መንፈስ አፍስሶባችኋል፣ ዓይኖቻችሁን ነቢያትንም ጨፍኖባችኋል። ነቢያቶች ጨፍኖባችኋል ማለት ነቢይ ለሚያመጣው ቃል የተጨፈንክ ነህ፣ ማየት አትችልም። ራሶቻችሁ ራእዮቻችሁ ሸፍኖባችሁ። መሪዎች ማለት እኮ ነው ራሶቻችሁ ራእይ የላቸውም። ስለዚህ ሰው መንፈሳዊውን ዓለም የሚያይበት ዓይን ካጣ በቃ በጨለማ ነው የሚኖረው ማለት ነው። ያቺ ሴት ምንድን ነው ያለችው? ለማየት የሚያስጎመጅ ነው የሚለው። ስለዚህ ወደ ውጭ አየች፣ ጎመጀች፣ ወስዳ በላች። ከዛ ትርፉ ራቁትነት፣ መሸሽ፣ መሰደድ፣ መደበቅ ነው ይሆናል። ወደ ውጭ ማየት ከመጎምጀት ውጭ ሌላ ነገር የለም።
በውጭ ማየት በነፍስ ማየት ከመጎምጀት ውጭ ምንም ነገር የለም። ሰው ከእግዚአብሔር እንኳ ይጎመጃል እኮ። እግዚአብሔር መጎምጀቱን እንዲፈጽምለት ይጸልያል አይደል? አብዛኛው ጸሎት እኮ የመጎምጀት ጸሎት ነው። ይሄን አድርግልኝ፣ ይሄን አድርግ የመጎምጀት ነው። ፈቃዴ ይሁን አይልም። ስለዚህ ከዛች ከእናታችን የወሰድነው መንፈስ ነው። አየች፣ አዎ ለዓይን ያስጎመጃል አለች። ዓይኖቹ እንደ እሳት ነበልባል ነበሩ። ውስጥ ነው እንግዲህ ወደ ውጭ የወጣው። በውጭ የሚያይበት ዓይን ብርሃን ሆነ፣ በውጭ አንጸባረቀ። ምናልባት ዮሐንስ እንደ ሞተ ሰው ያደረገው እንደዚህ አይነት ነገር ይሆን? ከዓይኑ የወጣው ጨረር፣ ከዓይኑ የወጣው መገለጥ፣ ከዓይኑ የወጣው መመርመር አይደል? ዓይኑ ይመረምራል። እናየዋለን። ጴጥሮስ የተወቀሰው ኢየሱስ ዞር ብሎ ባየው ጊዜ አልተናገረውም። አይ አንተ ውሸታም፣ አይ ፎካሪ፣ ወኔያም ዝም ብለህ ትቀባጥራለህ፣ የሚሆነውን አታውቅም አላለውም። ሲያየው ወጥቶ አለቀሰ ይላል። ያ ዓይን እያንዳንዳችንን ይየን፣ በውስጥ የተደበቁ ጥቃቅን ቀበሮች ሳይቀር ለቅሞ ያጋልጥ። የሚያየን ለዚህ ነው። አየህ፣ የተገለጠው ኢየሱስ ክርስቶስ ዓይኑ ሲያየን ይበረብራል ውስጣችንን። እታች የተደበቁ ብዙ ስራ ስሮች አሉ። እነዛን ያስወጣል። እግዚአብሔር ይርዳል። ይሄ ዓይን፣ ይሄ የእሳት ነበልባል ዓይን የሰው ዓይን አይነት አይደለም፣ በፍጹም አይደለም። የሰው ዓይን ብቸኛ ችሎታው ብርሃን መቀበል ነው፣ ብርሃን መስጠት አይደለም። አይደል? ብርሃኔ ዓይን የሌለው መንገድ ላይ የሚለምን ካገኛችሁ ብርሃኔ የተሰወረ እንዴት ነው የሚለምኑ? ስለ ዓይነ ብርሃን፣ ብርሃኔን አጣሁ። ስለዚህ ዓይን ምን ይቀበላል? ብቸኛ ችሎታው ይሄው ነው። የኢየሱስ ክርስቶስ ዓይኖች ግን ብርሃን ይተፋሉ።
አሜን።
ያ የተፉት ብርሃን ለማንጻት ነው፣ ለመመርመር ነው፣ ለመውቀስ ነው፣ ለመመለስ ነው። እግዚአብሔር ዓለምን ሁሉ ቢያይ በአንድ ጊዜ አይችልም? በአንድ ጊዜ ዓለምን ቢያይ ዓለም ይመረመራል፣ ዓለም ይመለሳል። የሚወቀስ ይወቀሳል፣ የሚቀጣ ይቀጣል፣ የሚቃጠል ይቃጠላል። አይኑ ያቃጥላል። የፍቅር አይኖች ብቻ አይደለም ያሉት፣ እሳታዊ አይኖች አሉ። የሚንቦገቦጉ አይኖች አሉ። ያ የሚንቦገቦግ አይን ከፍቅር ነውና ያንን ሰው አቃጥሎ እንደገና ያቅፈዋል። እግዚአብሔር ይመስገን። ስለዚህ በዚህ አይን ሰው ውጫዊ ነገር ብቻ ማስተዋል ነው። ውጫዊው ላይ እጅግ ምርምር አለው። በጣም ብዙ ይመራመራል። እንደውም ምን መጣ በአሁን ጊዜ? AI አይደል? Artificial intelligence። አብዛኛው ትኩረት እዛ ላይ ነው። ዓለም ወደዛ እየሄደ ነው። ውጭን መመርመር፣ ነገርን መመርመር፣ ወንጀልን፣ የተለያየ ነገር መመርመር። እግዚአብሔር አይንስ? ሃሌሉያ። ስለዚህ የጌታ አይኖች የሚንቦገቦግ ብርሃን ያወጣሉ። ማንም በፊቱ መቆም አይችልም። ሳውልን እኮ የጣለው ይሄ ነው። የሆነ ብርሃን በራ። ያ ብርሃን ተቀባይ ጴጥሮስ መቆም አልቻለም። ስለዚህ ምን ሆነ ነው የሚለው? ታወረ። እውር ሆኖ ነው የሄደው። ለሚሄድበት ዓለም በሙሉ። ስለዚህ የእግዚአብሔር አይኖች በስፍራ ሁሉ ይመለከታሉ። ወገኖች ለምንድን ነው የሚመለከቱት? ስህተት ፈላጊ አይደለም እግዚአብሔር።
ይሄ የሰው ባህሪ ነው። ስህተት ፈላጊ ስህተት ለመፈለግ አይደለም የሚያየው። የጠፋውን በግ ፍለጋ በስፍራ ሁሉ ያያሉ። ባየ ጊዜ በፊቱ የሚቆም አመፅ የለም። በአመፀኝነትና በኃጢአተኝነት ላይ ነው እግዚአብሔር ዓይኑን የሚያበራው። በኃጢአተኛ ላይና በአመፀኛው ላይ አለ። በአመፀኝነትና በኃጢአተኝነት ላይ እግዚአብሔር ሲያበራና ሲያቃጥል ሰውየው የተፈጠረ ይሆናል። ሃሌሉያ! ተቃጥሏላ። የተፈጠረው ማን ነው? በመልካችን እንደ ምሳሌያችን ይቀራል። ክብር ለእግዚአብሔር ይሁን። ስለዚህ የጴጥሮስን የቅድሙን ላንበው፣ በጣም የሚያስገርም ስለሆነ ብደግመው ደስ ይለኛል። ምዕራፍ 22 ላይ ሉቃስ ያው ያን ጊዜ ገና ሲናገር ዶሮ ጮኸ። ጌታም ዘወር ብሎ ጴጥሮስን ተመለከተው። ቃሉ ራሱ አየው ብቻ ነው፣ ተመለከተው። ማየት መመልከት ሲሆን ጥሩ ነው። ተመለከተው። ከዛስ ጴጥሮስም ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው። ጴጥሮስም ወደ ውጭ ወጥቶ ምርር ብሎ አለቀሰ። እግዚአብሔር የተናገርነው ሁሉ ትዝ እንዲለን ይመልከተን። እየኝ ስንለው እየኝ እኔ ስራዬን እንዲያምር ብቻ ነው፣ እየኝ ጎብኘኝ። አንዳንድ ስራ ቀዝቀዝ ሲል እግዚአብሔር ሆይ እየኝ። በእርግጥ ለዚህም ያያል፣ ታማኝ ነው እግዚአብሔር። በዚህ አይታማም፣ ታማኝ ነው። ይሄም የወንጌል ክፍል ነው። ነገር ግን ወገኖቼ በትክክል እግዚአብሔር ስለ መንግስቱ፣ ስለ ልጅነት፣ ስላለን ስፍራ፣ ስለ ማንነታችን የነገረን ነገር ሁሌ ትዝ እንዲለን እባክህን እየኝ። ስለዚህ ወይ ወጥተህ ታለቅሳለህ ካየው፣ ወይ ደግሞ ቆመህ ትስቃለህ። የእግዚአብሔር እይታ ሁለት ነገር ነው የሚያመጣው። አዎ፣ ወይ ያስለቅሳል ወይ ያስደስታል። እንደ ጴጥሮስ ከዋሸህ ትጸጸታለህ፣ ታለቅሳለህ፣ ትመለሳለህ። የእግዚአብሔር ዓይኖች ቢያይህ ቢመታህ፣ ቢቀጣህ ቢያቅፍህ ሁሌም ለመመለስ ነው። ስለዚህ የእሳት ነበልባል ሲል በዚያ በእሾህ መካከል አይደል? ከእሾህ መካከል እኮ ነው ድምፅ የወጣው። I am that I am እሾህ ውስጥ እኮ እንደ ቁጥቋጥ ይነዳል ነበረ አይደል? ቁጥቋጥ ሲነድ አየ ሙሴ። ያ ትዕይንት ያ ነገር ማርኮት ነው ያመጣው። እንዴ እሳቱ ይነዳል ግን አይከስምም። ምንድን ነው እስቲ ሄጄ ልይ አይደል ያለው። ስለዚህ ሲመጣ ከእሳቱ ውስጥ ድምፅ ነው የወጣው። እግዚአብሔር በዛ በሚነደው እግዚአብሔር ያቃጥላል ግን አያከስምም። ቅድም ያልኳችሁ ያ የተፈጠረው ሰው ላይ የተከማቹ ብዙ ብዙ ምንድን ናቸው አተላ ነገሮች አሉ። ቃሉ ደስ ባይልም ግን ሰው ተሸክሞት የሚሄደው እሱን ነው። የአስተሳሰብ፣ የአመለካከት፣ የዝንባሌ፣ የባህል የተለያዩ አተላዎች ተሸክሞ ነው የሚሄደውና እግዚአብሔር ይመጣል እዛ ጋር እና ይነዳል ይነዳል። የእግዚአብሔር መልክ ይቀራል። በዚያ ውስጥም ይወጣል። እኔ እኔ ነኝ ይላል። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር ማዳን ነው። ይሄ የወንጌሉ የምስራች ነው። ስለዚህ አይኖች ብርሃንን፣ መወቀስን፣ መታደስን፣ መመለስን እንቀበልባቸዋል። እግዚአብሔር ሁሌም ወደ እኛ ይመለከታል። ሰዎችም ወደ እግዚአብሔር ይመለከታሉ። በእርግጥ ልባቸውን ሲያስነሳ ሰዎች ወደ እግዚአብሔር ይመለከታሉ። እግዚአብሔር ይመስገን። ኢየሱስ ክርስቶስ የዓለም ብርሃን ነው አይደል? ማንም ይሰብከዋል። በምን መጠን ነው የዓለም ብርሃን የሚሆነው? ስለ አንድ ግለሰብ ጌታን አምኖ ስለመጣ ብርሃን ነው። ለዓለምም ደግሞ ብርሃን ነው። ስለዚህ ኢየሱስ ክርስቶስ የዓለም ብርሃን ነው ስል በምን መጠን?
ዓለም አሁን በአሁን ደረጃ በሁሉም ረገድ ጨልሞባታል። በእርግጥ ተስፋ የሚናገሩ ተስፋ የሚሰብኩ አሉ፣ ግን በዓለም ደረጃ ጨልሟል። በምን ልክ? ምድርን ጨለማ አይደል? አሕዛብን ድቅድቅ ጨለማ፣ በውጭ ያለ ጨለማ። ታዲያ ዓለም እንዲህ ከጨለመ ዓለምን የሚያበራው ማን? ኢየሱስ ክርስቶስ የዓለም ብርሃን ከሆነ የት ሆኖ ነው የሚያበራው? ኦ እንዲህ አይነት ነገር ካየሁ በእውነት ነው የምላችሁ፣ ለካ ስፍራዬ ሰማይ ነው። አሁን የከበበኝ ነገር ውሸት ነው። ዓለምን የማበራ ነኝ። ክርስቶስ በእኔ በዓለም ሁሉ ይበራል። እግዚአብሔር ይመስገን። ስለዚህ አሁን እና በሚመጣውም አሁን ብርሃንን እንናገራለን። ስለ ቃል ብዙ ሰዎች ብዙ ይናገራሉ። ክፉ ቃል አታውጡ ይሰራል አይደል የሚሉት። በራሳችሁም ላይ በቤተሰባችሁም በማህበረሰባችሁም በሀገርም ላይ ክፉ ቃል አታውጡ ይሰራል ይላል። ይሄ አምነን ታዲያ ክፉ ቃል እንዳይወጣን ካሰብ ለምን በዓለም ላይ መልካም ቃል አናወጣ? ለምን ብርሃን እንዲበራ አንናገርም? አይሰራም? ያውም የእግዚአብሔር ብርሃን። እኔ የዓለም ብርሃን ነኝ፣ እናንተ የዓለም ብርሃን ናችሁ። ስለዚህ ዓለም ሙሉ በሙሉ ጨለመች ካል ሙሉ በሙሉ የእግዚአብሔር ብርሃን የሚበራበት ወገን ደግሞ ይመጣል።
አሜን።
አይኖቹ በስፍራ ሁሉ ሲመለከቱ ስንቱን ለማዳን ነው? ስንቱን ለመመለስ ነው የእግዚአብሔር ሐሳብ። በምን አይነት ጥልቀት ይሆን የሚያየው? ሲያየን ምን አስቀርቶ ነው እግዚአብሔር እኔን የሚያየኝ? ኤክስሬ ምን ያያል? MRI ምናምን የሚባሉ ብዙ ነገሮች አሉ። ኤክስሬ ምንድን ነው የሚያየው? ንገረኝ። የተሰወረ ነገር ኤክስሬ እታች ያለው ነገር በመዳሰስ የማታገኘው በዛ በማዳመጫ የማታገኘው ነገር ምን ያዝልሃል? ኤክስሬ ያመጣና ያየዋል አይደል? ከዛ እዚህ ጋር ምን አለ? ትንሽ ጉበቱ ተጎድቷል፣ ትንሽ ሳምባው። X-ray ብርሃን አይደል? በብርሃን አይደል የሚሰራው? በጨረር እኮ ነው። Okay፣ የእግዚአብሔር ኤክስሬ እስከ የት ያያል? ዓለምን ቢያይ የእግዚአብሔር ማነው ኤክስሬ እስከ የት ድረስ ነው የሚያየው ወገኖች? የቱ ጋር የተደበቀ ነፍስ ይድናል? ከዛ ኤክስሬ የቱ ጋር ያለው ነው የሚያመልጠው? እግዚአብሔር ይመለከታል፣ እስከ ጥልቅ ይመለከታል፣ ያድነዋል የሚመለከተው። እዚህ ነህ እንደ ያለኸው ተደብቀሃል፣ አግኝቼሃለሁ፣ ልበቀል መጥቻለሁ፣ አታርፍም ከኔ ሊል ነው እስከ ጥልቅ የሚያየው። ኧረ ሰዎች እኮ እግዚአብሔርን በባህሪው አያውቁትም። እግዚአብሔርን በባህሪው ካላወቅ ነው ይሄ የሃይማኖት እግዚአብሔር ነው። ማንም ከሱ ጋር ፎቶ ሊነሳ ይችላል፣ አይጠቅምም። እግዚአብሔርን በባህሪው እንየው። ፍቅር ነው። እሳት ቢያዘንብ ፍቅር ነው። በውሃ ቢያጥለቀልቅ ፍቅር ነው። ተመልሶ ምን ይላል? ሁለተኛ ይህንን አላረግም ይላል። በስጋ ለባሽ ላይ በስጋ ላይ እኮ ነው። በኖህ ዘመንማ የጠፉ ነፍሳት ምን ሆኑ ነው የሚለው? ሰበከላቸው እኮ አይደል? ምርኮ ማረከ እኮ። ኦ ስሙ የተባረከ ይሁን። ድንቅ ነው። የጥልቆች ሁሉ ጥልቅ የት ይሆን? ቤርሙዳ ነው። እንደው አንዳንድ አይተህ እንደሆነ ስታነብ የጥልቆች ሁሉ ጥልቅ የት ይሆን ያለው? የሚነግረኝ ሰው አለ? ያነበበ? የሰው ልብ ነው የጥልቆች ሁሉ ጥልቅ። ጨለማ በጥልቁ ላይ ነበረ። ደሙን በመሰዊያ ታፈሰዋለህ አይደል የሚለው? እንግሊዝኛው bottom ነው የሚለው። እንዴት ነው በጥልቅ የሚያፈሰው? ያ የመስዋዕት ደም በጥልቅ ነው የፈሰሰው። የኢየሱስ ክርስቶስ ደም ለዓለም ሁሉ የተሰዋ በዛ ጥልቅ ላይ ነው የፈሰሰው። የጥልቆች ጥልቅ የሰው ልብ ከሆነ በዛ ጥልቅ የኢየሱስ ክርስቶስ ደም ፈሷል። የማይድን ልብ የለም። ሃሌሉያ! ይህን ሁሉ ዘልቆ ያያል እግዚአብሔር። የሰውን ጥልቅ ልብ ያየዋል፣ እጅግ ክፉ የሆነውን ይላል። በዚያም ልክ እግዚአብሔር ይፈርዳል። ፍጹም ድንቅ ነው። እግዚአብሔር ይመስገን። ስለዚህ በፍጹም የሚመረምሩ የቅድስናው አይኖች በፍቅርና በርኅራኄ የሚመለከቱ፣ አያችሁ፣ ምንም እንኳ ጠልቀው ቢያዩ አይኖቹ የምንድን ናቸው? የርኅራኄ ናቸው። መቅረባችንን እግዚአብሔር በእርሱ አምሳል ወደ እርሱ ማምጣቱን ለማምጣት ነው። መለወጣችንን ማደጋችንን በእርሱ አምሳል መንጻታችንን ለማምጣት እግዚአብሔር ይህን በሕይወታችን ያደርጋል። እግዚአብሔር ይመስገን። በስስት ነው የሚያየን እግዚአብሔር፣ በናፍቆት ነው የሚያየን። አንዳንድ ወላጆች እኮ አንዳንድ ልጆቻቸውን አይን ከፍቶ አያዩም። በጣም በስስት ነው የሚያዩት። ስስቴ ይሉታል ልጃቸው አይደል? እግዚአብሔር እንዴት ያያል? ያ በስስት የሚያየው አባት የስስት ልብ የሰጠው ማን ነው? የሰማይ አባት። በፍጥረት ላይ ግን የእሳት ነበልባል ስላለው በቃ ይሄ በሚንበለበል በሚያስደነግጥ አድራሻ በሚያሳጣ አይን ነው እግዚአብሔር የሚያየን አይደለም። በስስት በናፍቆት የሚመለከቱ አይኖች፣ እግዚአብሔር ይመስገን። እነዚህ አይኖች ይመረምራሉ። ስጋን ከነፍስ ይለያሉ፣ አጥንትን ከጅማት ይለያሉ፣ ይወጋሉ። እግዚአብሔር የመለወጣችንን ሙሉ ቀን ያምጣው። የመለወጣችን ሙሉ ቀን እስኪሆን ድረስ ወገኖች እሳታዊ አይኖቹ ሁልጊዜ ይመረምሩናል እ በጥልቅ በማይገባን መንገድ ከዛ በኋላ ያነጻናል። በዚህ ሁኔታ ነው ወገኖቼ እናሸንፍ ዘንድ እንሸነፋለን። ሳንሸነፍ አናሸንፍም። ለመሸነፍ ግን እግዚአብሔር እንዲህ ያየናል። ተመርምረን ሳይፈረድብን አንፈርድም። እንመረመራለን። ፈራጅ ወይም ዳኛ ከምርመራ በኋላ አይደለም የሚፈርደው፣ ከምርመራ በኋላ ነው። ምርመራው አስደናቂ ነው። ሳምንት ያየ ነው። ያ ነጭ ዊግ የሚለብሰው በድሮ ጊዜ አይደል? አዎ። ዳኛ ምን ያልመጣችሁ ሳምንት ምናልባት ሳልሰሙኝ አትቀሩም። በመልእክቱ ነጭ ዊግ ይለብሳሉ።
አሁንም ይለብሳሉ እንግሊዝ ውስጥ።
አዎ። ይሄ ምንድን ነው? የሚመረምሩበት መንፈስ ጥበብ፣ ማስተዋል፣ ጥልቀት መኖሩን አይደል የሚያሳየው? ስለዚህ እግዚአብሔር በጥልቅ ይመረምርና ይፈርድብናል። ከዛ በኋላ እንፈርዳለን። አይኖቹ እሳት ናቸው። በራእይ መጽሐፍ ስለ እሳት በጣም ብዙ ነው የተነገረው። አሁን እነሱን ጥቅሶች እንቁጠር ብንል ጊዜ አይኖረንም። ስለ እሳትም ስናይ ወደፊት እንደርስባቸው ይሆናል። ስለዚህ አሁን የመጀመሪያው እሳት አይኑ ላይ ነው የተገለጠው። እነዚህ የሚበሉ የሚያቃጥሉ ናቸው አይኖቹ። ከእግዚአብሔር ዘንድ ለዓላማ የዋለ እሳት፣ ለዓላማ የእግዚአብሔር ፈቃድ ማስፈጸሚያ። እግዚአብሔር ይመስገን። ስለዚህ መለኮታዊ እሳት እኮ እውነት ነው።
መለኮታዊ እሳት ቅድስና ነው። የሚቀድስ ነው፣ የሚያነጻ ነው፣ የሚያጸድቅ ነው። ማንም እኮ እሳትህን አንድድ አይልም። በምንድን ነው የተነገረው? እሳት አስፈሪ ነው። ሲኦል ቢባል፣ የእሳት ባህር ቢባል፣ የእሳት ብርጭቆ ቢባል፣ ዓይኖቹ የእሳት ነበልባል ናቸው ቢባል፣ በቅዱሳን ጸሎት ላይ እሳት ጨመረበት ቢባል፣ እሳት እሳት ነው። ራእይ ላይ አንድ እሳት ነው። ሃሌሉያ! አንድ እሳት፣ እግዚአብሔር እሳት ነው። ስለዚህ እግዚአብሔር በእሳት ቢወድቅባችሁ እግዚአብሔር የሚባላ እሳት ምንድን ነው የሚበላው? መጽሐፍ ነግሮናል። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹ በእጁ ነው። ስንዴውን ፈጽሞ ያጠራል፣ ገለባውን ግን ሰው ከገለባው ጋር እንዴት ይኖራል? አይኖርም። እግዚአብሔርም አይፈቅድም። ስለዚህ በብሉይ እንኳ እሳት የእግዚአብሔር መገኘትን ያሳይ ነበር። በቃ እሱ አምላክ ከሆነ በእሳት የሚመልሰው እርሱ አምላክ ይሁን አለ ያለው ኢሳይያስ፣ ማነው ኤልያስ። ስለዚህ መገኘቱ ነው። ሽታ አለ፣ መስዋዕት መቀበል አለ። እሳቱ መልካም ነው ማለት ነው። የሚበላ እሳት ወይም የሚባላው እሳት ሳያቋርጥ በነፍሳችን በምርመራ ላይ ነው። ያ ቅድም ያልኳችሁ የምርመራ የሳይንሱ የምርመራ ውጤት እንደሚገኝ እንደዚሁ ያ እሳት በምርመራ ላይ ነው። ይመረምራል በየዕለቱ። የእግዚአብሔር ልጅ ነኝ፣ ምንም አይነካኝም። ይሄን ወንጌል ከሰማሁ ጀምሮ እንዲህ አይነት ነገር ወርዶብኛል። ለምንድን ነው ቃሉ ስጋ የማይለብሰው? በተለይ በእኛ መሃል የሚነሳው ጥያቄ ይሄ እኮ ነው። ልጅነት የት አለ? ገና መች ተመርምረሃል? እሳቱ እስከ ጥልቅ እየወረደ ነው ያለው፣ እየፈጀን ነው ያለው፣ እያለቅን ነው ያለ ነው። ማንነታችን የአሮጌው ማንነት በነፍሳችን ውስጥ ያለ መራራ ስር። አንዳንዴ አንዳንድ ችግኝ ቦታ ላስለቅቅ ስል እነቅልና ወደ ሌላ ቦታ ወስዳለሁ እና የሚገርማችሁ ነው በጣም ብዙ ስር ነው ያለው። እግዚአብሔርም እኮ እንደዚህ ነው ያለው ለእስራኤል፣ እንዳይበዙብህ፣ ጠላቶች እንዳይበዙብህ ቀስ ብለህ አውጣቸው ነው የሚለው። ስለዚህ የዛፉን የዛ የነቀልኩትን ችግኝ ስር እያንዳንዱን ብቆጥረው ቁጥር የለውም፣ ቁጥሩ አይታወቅም። በጣም ብዙ ነው፣ ያሰለቻል። በጣም ትናንሽ አሉ፣ የረዘሙ አሉ፣ መካከለኛ አሉ፣ አትቆጥራቸው። ሰው በልብ ውስጥ እንደዛ አይነት ስር ነው ያለው። ዛሬ መጥቶ አንድ ይገርዛል፣ ነገ አንድ ይገርዛል። ለምን ብትሉ ሙሉ በሙሉ ሊያደርቅህ። ነፍስ ሙሉ በሙሉ ትደርቅ ዘንድ ስሯን በየጊዜው ይገርዛታል። ስለዚህ ለምን ብትል መልስ የለህም። እኛም አባብለን የምንመልሰው ነገር ተቸግረናል። በቃ እየቆረጠ ነው ያለው። ለምን ለምን ሊያደርቅህ። እንደዚህ ብትለው ደግሞ አንድ ወንድም ወይም አንዲት እህት ርኅራኄ የሌለው ሰባኪ ሊሉ ይችላሉ። ግን ስራው ለማድረቅ፣ ነፍስ ለዘላለም መድረቅ አለባት። የአሮጌው ሰው ስር ብዙ ተዘርዝሮም አያልቅም። እንዲህ በአንድ ጊዜ ሰውን የሚያረክስ ስንት ነገር አወጣ? 13 ነገር አለ ሰውን የሚያረክስ። ስለዚህ ሐሜትን ሲገርዝ አንድ ቀን ይመጣና ውሸትን ሲገርዝ ምንን ሲገርዝ እና 13 ዓመት ቢፈጅብህ ምንድን ነው? ለአንተ ነው የፈጀብህ እንጂ ለእግዚአብሔር እንኳ 13 ዓመት አይፈጅበትም። ግን የእሳትነቱ ነገር ይሄ ነው ወገኖች። በጣም ግብስብስ ነው የምትሉት። እስቲ ሌላ ቃል ፈልጉ የዚህ ተመሳሳይ። እስቲ ግብስብስ ፈልጓ። የለም እ
አሰስገሰስ።
መምህሩ አሰስገሰስ። ይሄ ጎርፍ ይዞት የሚመጣ አይደል? አንድ ጊዜ ጴጥሮስ ራእይ ያያል።
የአሰስ ገሰስ ነው እግዚአብሔር ይዞ የመጣው። ቅድም ምንድን ነው ያልኳችሁ? እኔ ግብስብስ ነገር ነው እግዚአብሔር ሸማ በሸማ ከሰማይ አይደል? ከሰማይ ግብስብስ ነገር። ጴጥሮስ ተርቦ ምግብ ተመኝቶ ከዛ በኋላ ያ የወረደው ነገር ተነስተህ አርደህ ምን አለ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ሆይ ተነሳና አርደህ ብላ። ምንድናቸው የመጡት? ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም፣ በምድር የሚንቀሳቀሱት የሰማይ ወፎች ሁሉ ነበሩበት። ከዛ አርደህ ወገኖች፣ ይሄ የሰው ሐሳብ በሰው ውስጥ ያለ ግሳንግስ ማለት ሐሳቡ። ዳንኤል ላይ ሄዳችሁ እዩ። በባህር ላይ ነፋሳት ይጋጩ ነበር። በባህር ውስጥ የሐሳብ ግጭት፣ በሃይማኖት ቤት የሐሳብ ግጭት፣ በፖለቲካ ቤት የሐሳብ ግጭት። ይሄ ግሳንግስ ሐሳብ እግዚአብሔርን ሁሉም ያነጣው መቼ ነው? ይህ በአራዊት በወፎች የተመሰለው ነገር ሐሳብ ነው። ከሰማይ የሚወርድ ከፍ ከፍ የሚል የሰው ሐሳብ በእግዚአብሔር እውቀትና ሐሳብ ላይ የሚነሳ አይደል? አርደ ብላ። ስንት የሚታረድ ነገር አለ እኛ ውስጥ። ስንት የወፍ ዝርያ አለ በእኛ ውስጥ። ስንት የአራዊት አይነት ለወንድሙ የማይመች፣ ለሕዝብ የማይመች፣ ለሀገር የማይመች፣ ለትዳሩም የማይመች ስንት አይነት አውሬ ነው ያለው ወገኖች። ይሄ መመንጠር ቀላል ነው? ቀላል ጊዜ ይፈጃል ብያቸዋል። ለእግዚአብሔር ደቂቃ አይደል? ግን ቀስ በቀስ ነውና ስንት ጊዜ ነው የሚፈጀው? አንተ ዱላ እስክትይዝ ድረስ እግዚአብሔር ማንጻቱን ቀጥሎ። አይገርም? ይሄ ነው የአይኖቹ ምስጢር። ነበልባል ሲወጡ በእነዚህ ዛሬ አንድ ነበልባል ሳገኝ አንድ አውሬ ተገደለ። አውሬው ከባህር ከምድር ሁሉ ነው እኮ የሚወጣው። ባህርም ውስጥ አለ፣ ምድርም ውስጥ አለ፣ ስጋችንም ውስጥ አለ፣ ነፍሳችንም ውስጥ አለ አውሬ። ስለዚህ የዛሬው ማብራት፣ የዛሬው የአይኑ ነበልባል፣ ዛሬ ከአይኑ የሚረጨው እሳት አንዱን አውሬ ይገልልኛል። ለዚህ ነው እግዚአብሔር ሆይ አይኖች ወደ እኔ ይከፈቱ፣ አይኖች ወደ እኔ ይመልከቱ ብዬ የምጸልየው። ለምን ብትሉ የአንዱ ነበልባል በመጣ ጊዜ አንዱን አውሬ ገድሎ ነፃ ያወጣኛል። እግዚአብሔር ይመስገን። ስንት ግጭት አለ በውስጣችን። ስለዚህ አይኖቻችን ከኛ አልፎ ስንቱን ያቀልጥ ይሆን ወደፊት? አሁን በእግዚአብሔር አይን ብንቀልጥ ወደፊት እኮ የክርስቶስ አይን ነው የሚኖረን። እግዚአብሔር የተመሰገነ ይሁን። በዚህ የእሳት ነበልባል ደግሞ ሌሎቹን ለማዳን ማለት ነው። ክብር ለእግዚአብሔር ይሁን። ይሄ መገለጥ ነው። የኢየሱስ ክርስቶስ አይኖች ነበልባል ናቸው። ያያሉ። የአይኖቹም እንደ እሳት ነበልባል ነበሩ። እንደው የእሳት ነበልባል ምን አይነት ነው? በአእምሯችሁ ሳሉ እስቲ። ከደረቅ እንጨት ወይም ደግሞ ቤት ተቃጥሎ ወይም የሆነ ነገር ነበልባሉ እንዴት ነው? ሰው ይቀርበዋል? አይቀርበም። የእሳት አደጋ የት ቆሞ ነው ውሃውን የሚረጨው? በከፍተኛ ኃይል ነው፣ ሩቅ ሆኖ አይደል? የእሳቱ ነበልባል የወረወሩትን ሰዎች እኮ ነው የፈጀው አይደል? የወረወሩትን ሰዎች ነው የገደለው። ነበልባል አይኖቹ እንደዛ ናቸው ይላል። ወገኖች ወደዚህ ነበልባል እሳት እግዚአብሔር ያቅርበን። እየተጠጋን ስንሄድ በእርግጥ ይገለናል፣ እሳቱ ይገለናል። የሚገለው ማንነት የሚሞተው ማንነታችን ይገደላል። እንጸልያለን።
ስምህ ይባረክ፣ ስምህ ይባረክ። ደጋግመን እግዚአብሔር ሆይ ስምህ ይባረክ። ቅዱስነትህ ድንቅ ነው። ጽድቅህ ድንቅ ነው። ማዳንህ ድንቅ ነው። የዓይኖችህ ብርታት ድንቅ ናቸው። እንደ ቃልህ በዚህ ሰዓት እንደተናገርከን ትመረምረን ዘንድ ዓይኖችህ ወደኛ ይከፈቱ። ታነጻንና ታጠራን ዘንድ ዓይኖችህ ወደኛ ይሁኑ። እግዚአብሔር ሆይ፣ ብርሃን እንደሆንክ በዚህ ብርሃን በነጻን መጠን፣ ጨለማችን በተወገደ መጠን፣ በአንተ ፊት በተሸነፍን መጠን፣ በአንተ ፊት በተገዛን መጠን ለዚህ ለምታፈቅረው ፍጥረትህ ደግሞ እንድትልከን ከመልካምነትህና ከቸርነትህ በፊታችን ስለምትሄድ እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ። አንተ ድንቅ ነህ። ጆሮቻችን ለዚህ እውነት ስለተከፈቱ ይህንንም እንድንናፍቅ ልባችንን ስላነሳሳ እናመሰግንሃለን። በሰጠህን ጊዜ፣ በሰጠህን ዘመን፣ በሰጠህን መረዳት፣ በሰጠህን አገልግሎትና እግዚአብሔር ሆይ ስፍረ ዘመን ክብር ለአንተ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም።